ድሬቲዩብ ሚዲያ በህዳር 6 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ኢህአዴግ በአመራር ዘመኑ ህዝቡን ለቅሬታና ምሬት የዳረጉ ጥፋቶች እንደተፈጸሙ መገንዘቡን አስታወቀ። በአመራር ዘመኑ ህዝብና የህዝብ አደረጃጀቶችን ለቅሬታና ምሬት የዳረጉ ጥፋቶች እንደተፈጸሙ አበክሮ የሚገነዘብ መሆኑን የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ምክር ቤት ጽህፈት ቤት አስታውቋል። ለተከታታይ ዓመታት የጥልቅ ተሃድሶ መድረኮችን በማካሄድ የችግሮቹ ምንጭና መፍትሄዎች ለመለየት ሲሰራ የቆየው ከዚሁ በመነሳት እንደሆነም ገልጿል። ድርጅታችን ቁልፍ የሆነው ችግር መንግስታዊና የፓርቲ ስልጣንን ለህብረተሰባዊ ለውጥ ከማዋል ይልቅ የግል ጥቅምን ለማካበት የመዋል ፍላጎትና ተግባር መሆኑን በጥልቅ ተሃድሶው ግምገማ መለየቱ ይታወሳል ብሏል። አሁን ከተደረሰበት ለውጥ በመነሳት የህዝብ ቅሬታ ምላሽ ሳያገኝ እንዲቆይ ማድረግ የሚቻልበት አንዳችም መንገድ እንደሌለ የተረዳው ድርጅቱ ለህዝቡ በገባው ቃል መሰረት ስር ነቀል የአመራርና የአሰራር ለውጥና ማሻሻያዎች ማድረጉን ጽህፈት ቤቱ አስታውቋል። የለውጥ ጊዜው አጭር ቢሆንም በስፋቱና በጥልቀቱ በአገሪቱ ታሪክ ጉልህ ስፍራ የሚሰጠው ነው ያለው የግንባሩ ጽህፈት ቤት የተጀመረውን አገራዊ ለውጥ ዘላቂነት ከማረጋገጥ ጎን ለውጡ ተቋማዊ እንዲሆን ማድረግ የቅድሚያ ትኩረት ተሰጥቶት በድርጅቱ እየተፈጸመ ያለ ተግባር እንደሆነም አመልክቷል። ከፍተኛ የህዝብ ቅሬታና ሮሮ ከሚሰማባቸው መካከል የፍትህ ስርዓቱ በአገሪቱ የተንሰራፋውን ሌብነትና ብልሹ አሰራር ሊያስቆም አለመቻሉ እንደሆነም ጠቁሟል። የዘርፉ ዋነኛ ተልዕኮ ህገወጥነትን መከላከልና ሲፈጸምም ህጉን ተከትሎ የእርምት እርምጃ መውሰድ ቢሆንም በፍትህ ስርዓቱ ውስጥ የተደራጁ ኃይሎች በተሰጣቸው ኃላፊነት ልክ ህገወጥ ድርጊቶችን ከማስቆም ይልቅ ራሳቸውን የህገወጦች ፍላጎት ማስፈጸሚያ መሳሪያ በማድረግ በሀገርና በህዝቦች ላይ በደል ሲፈጽሙ ቆይተዋል ብሏል። የሀገሪቱን ኢኮኖሚ በእጅጉ የሚጎዱ አሻጥሮች ሲፈጸሙ፣ የዜጎችና የቡድኖች ሰብአዊና ዲሞክራሲያዊ መብቶች በገሃድ ሲጣሱ፣ እንዲሁም መንግስታዊ ስልጣን ለሽብር ተግባር ማስፈጸሚያ ሲውል መቆየቱን ጽህፈት ቤቱ ገልጿል። ከዚህ በመነሳት ድርጅቱና መንግስት በዚህ ዘርፍ መሰረታዊ ለውጥ ማምጣት እንደሚገባ በማመን ከለውጡ ማግስት ጀምሮ በርካታ ጥናት ሲያደርጉና እርምጃዎችን ሲወስዱ መቆየታቸውን ጠቁመዋል። በቅርቡም የተሰጣቸውን መንግስታዊና ህዝባዊ ኃላፊነት ወደ ጎን በመተውና ስልጣናቸውን መከታ በማድረግ በአስከፊ የምዝበራ፣ የሰብአዊ መብት ጥሰትና የሽብር ተግባር በመሳተፋቸው የተጠረጠሩ ግለሰቦች በህጋዊ መንገድ በቁጥጥር ስር እንዲውሉ ተደርጓል ብሏል። ከድርጅቱ ህዝባዊ ባህሪ በማይመነጭና ከማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዓላማዎች ፍጹም በተጻራሪ ድርጊቶች የተሰማሩ ግለሰቦችና ግብረ አበሮቻቸውን በህግ ቁጥጥር ስር የመዋል ተግባር ተጠናክሮ የሚቀጥል መሆኑን የግንባሩ ጽህፈት ቤት በላከው መግለጫ አስታውቋል። መላ የድርጅቱ አመራሮችና አባላት እንዲሁም የአገሪቱ ህዝቦች የህግ የበላይነትን በማረጋገጥ ሂደት ውስጥ ከመንግስት ጎን በመቆም ኃላፊነታቸውን እንዲወጡ ኢህአዴግ ጥሪ አስተላልፏል ሲል የዘገበው ኢዜአ ነው።